አገልጋይ በሩ ላይ እያለ ሰው እንዴት በምን ሞራል ነው ማኪያቶ ሊጠጣ የሚሄደው? የሚገለገል ሰው በራችን ላይ ተቀምጦ በእነሱ ይሁንታ እኮ ነው እዚህ ወንበር ላይ ያለ ነው። ህዝብንም ማክበራችንም መገለጫው አንዱ ነው። አሉ አንዳንድ ቢሮ ኃላፊዎችም ይህንን መቀየር በጣም ያስፈልጋል።
የአዲስ አበባ ከተማ ከንቲባ አዳነች አቤቤ ይህን ያሉት የከተማ አስተዳደሩን የ2016 በጀት ዓመት የእቅድ አፈጻጸም በየደረጃው ካሉ ባለስልጣኖቻቸው ጋር በገመገሙበት መድረክ ነው። በከተማዋ በተከናወኑና እየተከናወኑ በሚገኙ የልማት ስራዎች የህብረተሰቡን ትብብር ቀላል የሚባል እንዳልሆነ አጽንኦት የሰጡት ከንቲባዋ፣ በተቃራኒው ግን ህብረተሰቡ አገልግሎት ለማግኘት ቢሮዎችን በሚያንኳኳበት ወቅት ያለ አግባብ የሚያንገላቱ አመራሮች መኖራቸውን ገልጸዋል።
ምን ሆነን ነው የራሳችንን መስሪያ ቤት መቀየር ያቃተን? እውቀት ነው ያነሰን? ቅንነት ነው? ልግመኝነት ነው? ለምንድን ነው ለአገልግሎት ክብር መስጠት ያቃተን? ለምንድን ነው ለውጥ ማምጣት ያቃተን? ምንድን ነው ይሄን ያህል የተወሳሰበ ሳይንስ አለው እንዴ? ለመገልገል criteria አለ፣ ስታንዳርድ አለ ቢሮአችን ላይ። በዛ መስፈርት መሰረት ውሳኔ ሰጥቶ ትክክለኛ መብቱ ከሆነ አገልግሎት መስጠት ያለብን ከሆነ አገልግለን ነው ማስተናገድ፣ ካልሆነ ውሳኔ ሰጥተን አይገባህም ብለን ወስነን መመለስ፣ ወደሚቀጥለው ይሄድ። ከዛ በኋላ ለምንድነው ሰው የምናመላልሰው?
በፌዴራል የመንግስት ሰራተኞች አዋጅ ከተካተቱ የሰራተኛው ግዴታዎች ውስጥ መላ ጉልበቱንና ችሎታውን ለህዝብ አገልግሎት ማዋል እንዲሁም ለህዝብና ለመንግስት ታማኝ መሆን የሚሉት ይገኙበታል። ይሁን እንጂ በመንግስት ቤት ያሉ አገልግሎት ሰጪዎች በስራ ሰዓት ለሻይ ወጥተዋልና ስብሰባ ላይ ናቸው የሚሉ ምክንያቶች የህብረተሰቡ የምንጊዜ ምሬቶች ናቸው። ከንቲባ አዳነች አቤቤም ይህንኑ ያረጋገጡ ሲሆን ለክፍለ ከተማ አመራሮች አሰራር ችግር ከቁጥጥር አኳያ የወረዳ አመራሮችን ወቅሰዋል።
የወረዳ አመራሮች ለምንድን ነው ቢሮ የማትቀመጡት? ይሄ በምስለ ተገልጋይም ተረጋግጦ ስለመጣ ነው። በዚህ መድረክ ስለ ቀረበ ብቻ አይደለም። የክፍለ ከተማ አመራሮች፣ የወረዳ አመራሮች የት እንደሚውሉ ምን እንደሚያደርጉ ለምንድን ነው ተከታትላችሁ ከእናንተ ቀድመን ሪፖርቱን ያልሰማ ነው? አገልጋይ በሩ ላይ እያለ ሰው እንዴት በምን ሞራል ነው ማኪያቶ ሊጠጣ የሚሄደው? የሚገለገል ሰው በራችን ላይ ተቀምጦ በእነሱ ይሁንታ እኮ ነው እዚህ ወንበር ላይ ያለ ነው። ህዝብንም ማክበራችንም መገለጫው አንዱ ነው። አሉ አንዳንድ ቢሮ ኃላፊዎችም ይህንን መቀየር በጣም ያስፈልጋል። Minimum ዝቅተኛው የአገልግሎት የመስጠት መለኪያ ቢሮ ተቀምጦ ተገልጋይ ካለ ለዛ ተገልጋይ ምላሽ መስጠት።
ከንቲባዋ የከተማዋ ነዋሪዎች ጥያቄ ብዙና ገና ያልተመለሰ እንደሆነም የጠቀሱ ሲሆን ተገልጋይ የሚያጉላሉ የከተማዋ አመራሮች ከስራ እንዲለቁም ጠይቀዋል።
የደከማችሁ ልትኖሩ ትችላላችሁ። የሰለቻችሁ ልቀቁ፣ ልቀቁ please። ቀለል ባለ ቦታ ላይ ስራ ስሩ። መምራት እንደ ሻማ ነው። ታበራለህ ለሌላው፣ ለህዝቡ፣ ለሰፊ። አንተ የደከመ ልትሄድ ትችላለህ። በደከመ ሰዓት ግን በደከምክበት ማቆም አለ። በደከምሽበት ማቆም ያስፈልጋል። ራሳችሁ ብትሄዱ ጥሩ ነው። አለበዛ እናሰናብታለን።
በከተማዋ የሚሰጡ የመንግስት አገልግሎቶች በእጅ መንሻ የሚገኙ መሆን ሌላኛው የአዲስ አበባ ራስ ምታት ነው ያሉት ከንቲባዋ ሀብት ለማፍራት ወደ መቀመጫው የመጡ አመራሮች ቦታውን ለቀው ወደ ንግድ ስራ እንዲሰማሩም ጠይቀዋል።